የሚችሉትን ነገር አቅሙ አለኝ ብሎ አይደለም የኢትዮጵያ ብር ሳይሆን ዶላር ነው የምሰራው ብሎ ትላለህ። እንግዲህ ዶላር ለመስራት በዚህ እድሜው አቅዶ ከግብ ያሳካ ትንሽ ዩቲዩበሮች ናቸው እንደ ኢትዮጵያ።
በዛ ሰዓት የሆነ ሰዓት ላይ ጠብቁ፣ ይህንን ቪዲዮ አስቀምጡት፣ maybe ይጠቅማችኋል። እኔ famous መሆኔ ስለማይቀር ሚፍታህ እንደዚህ ሆኖ ነው ያደገው ብላችሁ ቪዲዮ ትሰሩበታላችሁ ምናምን ያልኩት ነገር ነበር።
ሰው ሁሉ የተመኘውን ነገር ያገኛል። ተመኝተን ያስቀረብን ነገር የለም የተሻለ ነገር ቢሆን እንጂ ማለት ነው።
እውነት ነው። የተሻለ ነገር ነው።
እና በዛ መልኩ ኢትዮጵያ ላይ የምታየው ብዙ አለ። በወጣቱ ላይ positive thinking የሚባል ነገር የለም። ነገር የሆነ ተራራ ተራራውን ነው የሚያስበው እና ዙሪያውን ገደል ያደርጉብሃል የሆነ idea ስታመጣ አዎ።
የሆነ ነገር እንዳትሰራ ትክክል ና።
እና ያ ነገር መቀረፍ አለበት። Just አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልኝ? ሁላችሁንም ማለት ነው ዘና ፈታ የሚያደርግ ሀሪፍ ፕሮግራም አዘጋጅቼላችኋለሁኝ። እንደ ኢትዮጵያ ማለት ይቻላል ያው ትላልቅ ዩቲዩበሮችን ጋብዣለሁ ዛሬ ታውቋቸዋላችሁ። ያው
እናመሰግናለን።
አመሰግናለሁ።
ማስታወቂያ አይጠበቅብኝም ሁለቱንም፣ ግን ያው ለቻናላችን አዲስ የሆኑ ቤተሰቦች ይኖሩ ይችላል ይኖራሉ ደግሞ እና እስኪ ከማን ጀምር?
አዲስ ሊኖሩ ይችላሉ፣ ይኖራሉ።
ከኤሚኬ ወይ አሚሮ?
ኤምኬ አንጋፋችን ስለሆነ እሱ ነው አሚራችን፣ ያው ከእሱ እንጀምራለን።
Okay እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁኝ። ያው እንደምታውቁኝ በተለያዩ ሚዲያዎች ልታውቁ ትችላላችሁ። በኪቲዩብ፣ በሚፍታኪ እንደዚሁም በኤምኬ ቲቪ ዩቲዩብ ቻናል ላይ እሰራለሁኝ። ያው ዛሬ ደግሞ ሳዳም ቻናል ላይ እንግዳ ሆኜ መጥቻለሁኝ። የሚጠይቁኝ ጥያቄዎች እንግዲህ በአግባቡ ለመመለስ ተዘጋጅቻለሁ ማለት ነው። አሚር እንቀጥል።
እሺ አመሰግናለሁ። ያው እንግዲህ አብዛኞቻችሁ እንደምታውቁኝ ለማታውቁኝም ደግሞ አሚሮ ቲዩብ እባላለሁኝ። ያው በአሚሮ ቲዩብ እታወቃለሁኝ። እሙ አሚር በሚልም ቻናል ደግሞ ሰው የምንረዳበት ቻናል አለ፣ በዛም እታወቃለሁ። እንግዲህ ሳዳም ቲዩብ ላይ ዛሬ እንግዳ ሁኜ ቀርቤያለሁኝ። ለሚጠየቁ ጥያቄዎች በሙሉ ደግሞ መልስ ለመስጠት ዝግጁ ነኝ።
ዝግጁ ነህ?
በጣም እናመሰግናለን።
ፈታ ዘና እያለን ማለት ነው።
በተመልካቾች ስም እንዲሁም ደግሞ በአጠቃላይ በአድማጭ ተመልካቾች ስም ሁለቱንም ላመሰግን እወዳለሁኝ። ፈቃደኛ ሆነው እዚህ ስለመጡልኝ ማለት ነው። እንግዲህ ብዙ ጥያቄዎች አሉ፣ ተመልካቾችም የሚያነሱ ጥያቄዎች አሉ ብዬ አስባለሁኝ። እናም በቀጣይ ጠይቅልኝ የሚሉ ጥያቄ ራሱ በዛ ብዙ ጥያቄ ይኖራል ብዬ አስባለሁ።
Okay ይኖራል፣
ያው ወጣት ከመሆናቸው አንፃር ብዙ ጊዜ ያው ወጣት YouTuber አይታወቅም እንደ ኢትዮጵያ እና ውጭ ላይም ካያችሁ ተጽዕኖ የሚፈጥሩት ወጣቶች ናቸው።
ችግር የለም እንመጣለን።
ነገር ግን ይሰራል ተብሎ የሚታሰበው ደግሞ እንደዚህ በጣም ትላልቅ ሰዎች ምናምን ምናምን ናቸው።
ትክክል ነው።
በዛ ላይ ደግሞ famous የሆነ ሰው ለእንደዚህ አይነት ነገር ለቴክኖሎጂ ጋር በጣም ብዙ ጊዜ ቅርርብ ያደረገ ሰው ምናምን ነው እና just በቃ መስራት ትችላለህ ካልክ መስራት እንደምትችል ምሳሌ የምትሆኑ ዩቲዩበሮች ናቸው።
ኢንሻአላህ ወደፊት።
ኢንሻአላህ no ያው ትልቅ ነገር ካሰብክ ያው መድረስ አይቀርም።
እውነት ነው።
ዋናው አስቦ መጀመሩ ነው። ገብቶሃል? አንድ ሰው አሁን 25 30 ዓመት ተምሬ PhD ይዤ ማስተሬን ይዤ ወይም ደግሞ 20 30 ፊልም ሰርቶ በ50 ዓመቱ በ60 ዓመቱ ይሆናል እውቅናን ካገኘ በኋላ ለእንደዚህ አይነት ነገር motivation ሆኖ የሚጀምረው ማለት ነው።
እንደዛ አይነት ነገር የሚጀምር ትክክል ነው።
በእኛ እድሜ ላይ motivation ኑሮት just ከሰራሁኝ እለወጣለሁ። ገብቶሃል አይደለ? እነዛ መስራት የሚችሉትን ነገር አቅሙ አለኝ ብሎ አይደለም የኢትዮጵያ ብር ሳይሆን ዶላር ነው የምሰራው ብሎ ትላለህ። እንግዲህ
እውነት ነው።
ዶላር ለመስራት በዚህ እድሜው አቅዶ ከግብ ያሳካ ትንሽ ዩቲዩበሮች ናቸው እንደ ኢትዮጵያ።
በነገራችን ላይ እንደዚህ ህዝብ ፊት ዶላር አትበል እንዳታስመጣ።
የሆነ ማለት inspire የሚያደርግ ነገር ያው ዛሬ እንድናቀርብ እንዲያደርግ ስለፈለግኩ ነው።
Inspiration speech ነው እንዳመጣጣችን።
ማለት መነሳሳት አለብን። ያው ለውጥ ስታስብ ከራስህ ከአካባቢ ከጓደኛ ምናምን ጀምረህ ተጽዕኖ መፍጠር መቻል አለብህ።
ትክክል ነው።
አብዛኛው ጊዜ ተጽዕኖ የሚፈጥሩ አሁን ቲክቶክ ላይ ካያቸው የአንድ ሰፈር ልጆች ናቸው።
አንድ አካባቢ በተለይ አዲስ አበባ።
አዲስ አበባ ላይ ትላልቅ እና ናዝሬት ላይ ምናምን አሉ። አሁን አዳማ ልጆች
አዎ አይ አሚሮ አያወራም እንዴ እያሉ እኮ ነው። አስወሩኝ እንጂ ነገር ነው ሰው ሚዲያ ላይ መጣም ብላችሁ ነው።
Okay።
አሁን ባልከው ነገር ላይ ስጨምር ምን መሰለህ ሳዳም፣ ያው ሰው ግንዛቤ ላይ ብዙ አይደለም። አሁን የቲክቶክ እንዳልከው የአንድ አካባቢ ልጆች ናቸው ቲክቶክን የሚመሩትና እኛም ብንተባበርና አንድ ላይ ብንሆን እንደዚህ የሚዲያ አካላት የሆኑ ምን የሆኑ በጣም ብዙ ትልቅ ደረጃ ላይ መድረስ እንችላለን።
በትክክል
ግን ያው እኛ አካባቢ ላይ ትንሽ ግንዛቤው አጠር ያለ ነው። እንኳን ሰው ሰብስበህን አንድ ላይ እንኳን ልታሰራና እኛም ለሰራ ነው ይተቹናል።
በትክክል
እነዚህ ስራ የፈቱ እነዚህ እንትን ያሉ ይላሉ።
በነገራችን ላይ የሆነ በጣም የሚገርም ነገር ባለፈው የሆነ ነገር አጋጥሞኝ ነበር። ደሴ ምናምን እንደዚህ ለቀረጻ ሄጄ ነበርና maybe እናንተ ታውቁታላችሁ። ከዚህ በፊትም እነ ነጃ ሚዲያ ጋር አውርቼው ነበር። ማለት እንደዚህ እኛ አካባቢ በጣም ከባድ ነው። ካሜራ እንደዚህ ይዤ ደሴ እንትን ጎዳና ላይ ማለት ፒያሳ አካባቢ እንዲህ እየቀረጽኩኝ ድንገት የያዙኝና እንደ ቀልድ ማለት ነው ፖሊስ ጣቢያ ገብቼ ሁሉ ታስሬያለሁ። Just ካሜራ ለምን ያዝክ እና አይገነዘቡም።
ለምን ያስካ እንደዛ በሚል ነው።
አንተን ለመረዳትም የሆነ አሁን እኛን ለመረዳት በእኛ batch የሆኑ ሰዎች ወይም ለቴክኖሎጂ ቅርብ የሆኑ ሰዎች just እንደዛ ነው። አሁን ባለፈው Just ፖለቲካ አገናኝቶት ምናምን ከየትኛው ሚዲያ ነው የመጣው፣ ይሄንን ካሜራ የሚኖራቸው ኢቢኤስ ቴሌቪዥን ምናምን ናቸው፣ አንተ ማን ትጣራለህ ምናምን ብለው ቁም ነገር እውነቴን ነው። 2 ቀን በቃ ወደ 38 ሰዓት ምናምን ታስሬ ነው የተፈታሁት።
ልክ ነህ።
ይሄንን ነገር ያው እናንተም ታውቃላችሁ።
እውነት ነው፣ እኛ እናውቃለን።
በትክክል።
ይሄ የግንዛቤ እጥረት ነው። ለዛም በሚል ነው በጣም ብዙ ጊዜ ያስቸግራል።
በጣም ከባድ ነው።
አዎ፣ እንደ ኢትዮጵያ ላይ ብዙ የሚያስቸግር ነገር አለ። ለስራ ብለህ ስትነሳ ከአካባቢ ተጽዕኖ በተጨማሪ እንደ ፖሊሲም የሆነ አጥር የሚሆንብህ ነገር አለ። እና በነገራችን ላይ ትልቅ opportunity ነው። አሁን ኢትዮጵያ እንደፈለግህ ወጥተህ መቅረጽ ትችላለህ። ብዙ ብዙ ነገሮች አሉ ማለት ሁለተኛ ላይ እንደ ሀገርም ትልቅ ማለት ከማንኛውም company እኩል ምናልባት የዶላር ምንዛሬም የዶላር ምንዛሬም ለሀገሪቷ እያስገባን እኮ ነው።
የተሻለም ልታገኝ ትችላለህ። በጣም
Exchange rate ኡ በኢትዮጵያ ስለሆነ አሁን የውጭ ምንዛሬ ለኢትዮጵያ እያስገባን ነው እና
ትክክል ነህ። የውጭ ምንዛሬ ለኢትዮጵያ መንግስት ታስገባል። በነገራችን ላይ እዚህ ጋር የሆነ ነገር ልጨምርልህ ማለት ህንዶች ዩቲዩብ ላይ ለምሳሌ ማንኛውም በተለይ ትምህርት ነክ ነገር how to ብለህ search ካደረግ ህንዶች
okay፣
የህንዶች ነው
ናቸው የሚመጡት እና በዓለማችን አንደኛ ናት ህንድ ማለት ነው።
በትክክል።
የውጭ currency ማለት የአሜሪካ ዶላር እንደዚሁም ዩሮ
በማስገባት።
Okay።
በዩቲዩብ በማስገባት ማለት ነው። የህንድ መንግስት ከፍተኛ የውጭ ምንዛሬ የሚያገኘው በዩቲዩብ ቻናል ነው፣ በ YouTuber ኦች ነው።
የሚገርም ነው በጣም።
ነገር ግን ይህንን ነገር ሊረዱልህ አይችሉም። እዚህ ማለት ሊረዱልህም ፍላጎቱም የላቸውም። Just የሆነ ነገር ስትቀርጽ negative ነው አብዛኛው ሰው።
Negative።
እንጃ እዛ አካባቢ ደግሞ እንደ ምቀኝነት ይሁን አላውቅም፣ እንደውም ቀርጸህ ሁሉ ብር ስታገኝበት ሰው የሚመቀኝ ሁሉ አለ። ታገኝበታለህ ብሎ የማሰብ ግንዛቤ ሁሉ ስላለው ጭንቅላቱ ላይ እኔ እንጃ እኔ የሰው ማግኘት የማያስደስተው ብዙ አይነት ሰው አለ ብዬ በጣም ብዙ አይነት ሰዎች አጋጥመውኛል።
በጣም
በጣም ብዙ ቀረጻ ቦታ ሄጃለሁ። በጣም ብዙ አይነት ሀገር ሄጃለሁ።
የሚያስቀይም ሰው ታገኛለህ በቀረጻ ላይ፣ በጣም ብዙ ነገር አለ።
የሚያስቀይም ሰው ታገኛለህ። በዛው ልክ ደግሞ አቅፎ በጣም ብዙ አይነት ሰዎች ታገኛለህ።
አሪፍ ሰዎችም ታገኛለህ።
እንደውም ከኛ ከሌሎቹ ይልቅ እኮ ከባለ ፋብሪካዎቹ ይልቅ እኮ መከበር ያለብን እኮ እኛ ነበር እኮ። እንደውም ለሀገሪቱ ምንዛሬ የምናስገባው እኮ እኛ ነን።
በነገራችን ላይ የአሚር ስራ ማለት ነው ልጨምርና በዚህ ላይ የአሚር ስራ እንደዚህ promote እያደረገላቸው ለምሳሌ የሆነ ነገር ያስተዋውቃል፣ የሆነ ድርጅት ይገባና ያስተዋውቃል። በነገራችን ላይ የሆነ ይህ ነገር ተለምዶ ከጊዜ በኋላ promote የምታደርግላቸው በክፍያ ነው የሚሆነው
በኮሚሽን ነው።
በክፍያ
እና
አያውቁም፣ ያንን አያውቁም።
አያውቁም ያንን።
እያስተዋወቅላቸው እምቢ ይሉሃል። የእነሱን ድርጅት እኮ ነው ማስታወቂያ ያስከው።
ይህ
በትክክል።
ይህ ነገር በጣም ከባድ ነው።
የግንዛቤ እጥረት ነው።
እና በዛ አጋጣሚ ያው እንግዲህ እድሉ ልስጣችሁ እስኪ ለአጠቃላይ ለማህበረሰቡ የምታስተላልፉት መልእክት ማለት አሁን ከቀረጻ ጋር ተያይዞ ማለት ምን አይነት response እንዲኖረው ይፈልጋል? ማለት ያው አመለካከት ላይ ነው መስራት ካለብን መቀየር ካለብን ማህበረሰቡን እና እዛ ላይ በምን መልኩ መቀበል አለባቸው እያለ በዛ ላይ ወጣት ነን እንደኛ ከማንኛውም ቅድሚያ ተሰጥቶ እንደ መንግስትም እንደ ህብረተሰብም ልንበረታታ ልንታገዝ የሚገባ ልጆች ነን ብዬ አስባለሁ። እና በዛ አጋጣሚ የምታስተላልፉት መልእክት ካላችሁ ያው እድል ልስጣችሁ።
ትክክል ነው። Okay አሚር ከአንተን ጀምር።
እሺ እንጀምራለን። እኔ በጣም ብዙ የሚያበረታቱን ሰዎች አሉ፣ እጥፍ የሆኑ ሰዎች አሉ። በዛውም ድርብ ደግሞ ምንም ስራ የሌላቸው የሚተቹ ሰዎች አሉ። እነዛንም እኔ አሁን ኢንሻአላህ ግንዛቤያቸውን አስፍቼ ወደ ስራ አስገባቸዋለሁ እያልኩኝ ነው። አሁን ሰብሰብ አድርጌ እንደ ኮርስ እየሰጠሁኝ ማለት ነው፣ እያስተማርኩም ቢሆን ለምን ይሄ ማህበረሰብ እነሱን ስታስተምር እነሱ ሌሎች እያስተማሩ ሌሎች ሌሎችን እያስተማሩ ነው ሀገር የምታድገውና የምትሰፋው።
በትክክል። በትክክል።
በዛ አጋጣሚ ያው እንግዲህ የሚዲያ ሰው ከባድ power ያለው ሰው ነው።
በጣም በነገራችን ላይ የሆነ ሰዓት ላይ ማለት ነው maybe ተጽዕኖ ፈጣሪ ከሆኑ ሰዎች መካከል አንድ ሰው ልጥቀስላችሁ።
በጣም power ያለው ሰው ስለሆነ
Okay።
ቦሊውድ ላይ ሻሩካን ታውቁታላችሁ።
በትክክል።
ሻሩካን የሆነ ሰዓት ላይ እንደዚህ ተመርጦ የዓለማችን እንትን ኮከብ ተብሎ ማለት ነው። በዛ ሰዓት ጥያቄ ተጠየቀ። ወደፊት ዓለማችን ላይ ተጽዕኖ ፈጣሪ የሚሆኑ ሰዎች እነማን ናቸው ብለህ ታስባለህ ተባለ። ምንም ጥያቄ የለውም የ social media star ናቸው፣ social media ላይ ታዋቂ የሆኑ ሰዎች ናቸው አለ። አሁንም የተለያዩ YouTuber ኦች አሉ ተጽዕኖ ፈጣሪ፣ እነ ሎጋን ፓውል፣ እነ KSI፣ ፒውዲፓይ። ፒውዲፓይ አሁን ቢሊዮነር ነው በዩቲዩብ ብቻ ማለት ነው። አንድ የስዊድን ዝም ብሎ አንድ ተራ ሰው ነበር፣ ዩኒቨርሲቲ ተማሪ ነበር። እንደ ቀልድ ዩቲዩብ ቻናል ከፈተ ከ11 ዓመት ከ12 ዓመት በፊት። አሁን ላይ ግን ቢሊዮነር ነው። እና በማንኛውም ነገር everything is possible፣ በቃ እችላለሁ ብለህ ከተነሳ እንትን ማትልበት ምንም አይነት ለውጥ የለም። ከዚህ በተጨማሪ ደግሞ እንደዚህ ለመንግስት አካሎች ሊሆን ይችላል እንደዚህ በየመንገዱ ላይ ለምታስቸግሩ እና public area ላይ መቅረጽ መብትህ ነው ማንኛውም ቦታ እና የሆነ የማታውቁት ነገር ከሆነ አታካብዱብን ትላለህ፣
መብት ነው።
በነገራችን ላይ ለሚያስቸግሩን ሰዎች
ስራችን አታስተጓጉሉ።
አታስተጓጉሉ።
በፍቃድ ስለሆነ እንትን የምንለው ያው እንደውም ስለተናገረን ሁሉ ልናስገባው እንደምንችል በዛ አጋጣሚ መናገር እንወዳለን።
አዎ፣ ያው ቢሮክራሲው ይበዛል እንጂ
ክራሲ ይበዛል እንጂ
ቀረጻ አስቁማችሁን ወደ ጣቢያ ላይ ወይ ወደ ህግ አካል ብንሄድ ተጠያቂ እናንተ ናችሁ። ምክንያቱም public area እንደ ኢትዮጵያ ክፍት ነው፣ በቃ
ተጠያቂ አድርገናችሁ እናንተ በቃ
አዎ
ለህዝብ ክፍት ነው። አሁን ለምሳሌ ሳውዲ ላይ ምናምን ብትሄዱ ውጭ ስትቀርጹ ብትያዙ patrol ከየት እንደመጣ ላጠርጋችሁ ነው የምትያዙት። የአገሪቷ ህግ ነው ያ፣ ገብቶሃል። ኢትዮጵያ ላይ ደግሞ free ነው። የፈለግከውን ተራራ የፈለግከውን invest የተደረገበት ነገር መቅረጽ ትችላለህ፣ መንግስት ገደብ ካላረገ ውጪ ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው የሆነ እንጦጦ ፓርክ ተመርቀው ነበር፣ maybe ካስታወሳችሁ።
በትክክል።
በዛ ሰዓት ፓርላማ ላይ YouTuber ኦች ብሎ ጠቅሶ ነበር ስም YouTuber ኦች ራሳችሁ አስተዋውቁት ይሄ ማለት ዩቲዩብ ትልቅ ተጽዕኖ የሚፈጥር ነገር መሆኑን የሚያሳይ ነው።
አዎ።
እንግዲህ
በትክክል አዎ።
እንደዛ ሲል በጣም ነው ደስ ያለኝ። በነገራችን ላይ አብይ አህመድ ያቀኛል እንደ ሁሉ አልኩኝ። ይሄን ቻናሌማ ያየዋል ነው ያልኩት።
እና ያው አሁን እንደዚህ ከተገናኘን አሪፍ አሪፍ ነገር እያነሳን ህዝቡን አመለካከቱን ሙሉ ነገሩን መቀየር የሚችልና ማለት እንዲሆንልን የምንፈልገውን ነገር እያነሳንበት ነው። አሁን ላይ ቢስተካከልልን የምንለውን ነገር ትልቅ አቅም ነው ለብዙ YouTuber ኦችም እንደሚሆን ተስፋ አደርጋለሁኝ።
ትክክል ነው።
እና በቀጣይ ማንሳት የምፈልገው ነገር ምንድነው? Personally ጥያቄ ነው። ለወደፊት ምን መሆን ትፈልጋላችሁ? Future ኣችሁን አስቀምጣችሁልኝ limit የሆነ ግብ ብታስቀምጡልኝ ደስ ይለኛል። እና still የዛኔ ደግሞ ተገናኝተን እንደዚሁ ብናወራበት የሚል I mean አንድ 10 ሚሊዮን ልትሉ ትችላላችሁ የዛሬ 5 ዓመት። ማለት አይ no፣ እንደዛ ሳይሆን ያው የሆነ ስራ ስትጀምር successful ሆንበታለሁ ብለህ ነው የምትጀምረው።
ገንዘብ ላይ ነው በቃ አቅድ ገንዘብ ነው። ትክክል ነው።
በ economically ም በሁሉም አቅምህ ላይ የተሻለ ነገር ለማድረግ ነው የምትሰራው። ሁሉንም ነገር ያው አንተ የተሻልክ ስትሆን አካባቢህን የተሻለ ታደርጋለህ፣ ቤተሰብህን ታደርጋለህ፣ አገርህንም የተሻልክ እያደረክ ነው። አንተ የተሻለ ገቢ በምታገኝበት ሰዓት አገሪቷም ሀሪፍ income እያገኘች ነው።
ትክክል።
በአካባቢ ያሉ ሰዎችንም እየቀየርክ ነው።
ቤተሰቦችም እንደዛ ትክክል ነው።
አንድ step እየሄድክ ነው እና በዛ ልክ ነው ነገራቶችን ያው የምንረዳውና what you wanna be in the future የሚለውን ለሁለታችሁም የምትሆኑ ጥያቄ ይሆናል ማለት ነው።
አሚር ከአንተን ጀምር እንዴ?
አይ እንጀምር፣ ከአንጋፋው እንጀምር፣ ከቀዳሚው እንጀምራለን።
Okay፣ ያው ብዙ ጊዜ እኔ በዚህ ጉዳይ ላይ maybe በፊት አስታውሳለሁኝ የሆነ ዩቲዩብ ቪዲዮ ሰርቼ ነበር ከ2 ዓመት በፊት እና በራሴ የድሮ ፎቶዎች ላይ react እያደረኩ ማለት ነው።
Okay.
ከዛ መጨረሻ ላይ የሆነች ንግግር ተናግሬ ነበር። ከ2 ዓመት በፊት ነው የተናገርኩት። ያኔ ዩቲዩብ አይከፍለኝም፣ እንደ ተማሪ 1000 ምናምን ብር or 2000 ብር ከቤተሰብ እያስላኩ ነው የምኖረው።
Okay.
እና በዛ ሰዓት የሆነ ሰዓት ላይ ጠብቁ፣ ይህንን ቪዲዮ አስቀምጡት፣ maybe ይጠቅማችኋል፣ እኔ famous መሆኔ ስለማይቀር ሚፍታህ እንደዚህ ሆኖ ነው ያደገው ብላችሁ ቪዲዮ ትሰሩበታላችሁ ምናምን ያልኩት ነገር ነበር። Maybe check አድርጉት ያንን ቪዲዮ እና ወደፊት ያው የታወቀ ነው ትላለህ።
የሚገርምሽ okay ኢንሻአላህ።
ኢንሻአላህ full time YouTuber ነው የምሆነው። ማለት ሙሉ በሙሉ ዩቲዩብ ላይ ነው መስራት የምፈልገው። አንደኛ በዚህ በኪቲዩብ ጥሩ ሚዲያ አደርገዋለሁኝ ብዬ አስባለሁኝ። ማለት የጭቁኑን ህዝብ ድምፅ እሆንበታለሁኝ።
ኢንሻአላህ።
እንደዚሁም በሌላኛውና በሁለተኛው ቻናሌም ደግሞ በሚፍታህ ሀኪም አሪፍ vlogger ማለት ኢትዮጵያ ላይ አሉ ከሚባሉ ከኢትዮጵያም አልፎ እንደዚህ በአህጉር እነ ወዲማያ ምናምን ይባላሉ የአፍሪካ እንደዚህ የሚያስተዋውቁ የአፍሪካ ሀገራትን ብቻ እንደነዚህ አይነት YouTuber ም ሊሆን ይችላሉ። ማለት ጥሩ vlogger እሆንበታለሁ በሚፍታህ እና በ income ም ደረጃ ደግሞ ያው ጥሩ ነገር ስትሰራ ጥሩ income ይኖርሃል እና ትልቅ ተጽዕኖ ፈጣሪ ከሚባሉ ሰዎች እና ቢሊዮነር ባልሆንም ኢንሻአላህ ሚሊዮነር እንኳን ሁኛለሁ እንዴ እሆናለሁ።
Exactly.
ሚፍታ እንኳን ሚሊዮነር ሆኗል።
ሚሊየነር ነው ያው ቢሊየነር ሆናለሁ ነው ነገሩ።
አሁን ቢሊዮነር ሆናለሁ ወደሚለው ነው የሚሄደው።
እና ይህንን ይመስላል።
ሚሊዮነር እንኳን አንተ እኮ እኔም የሆንኩ ነው።
ሌላ እንዴት ነው ተጠግቻለሁ። እና ይህንን ይመስላል። እኔ ሌላ ከዚህ ጋር በተያያዘ የምጠይቀኝ ነገር ካለ ጨርሰህ ወደዛ።
በቃ እኔ ሚስት እንዲኖር ትፈልጋለህ የሚለውን ነገር።
ሚስቴ already ራስሽ እንዳውቂያለሽ ትላለህ። እና ሚስት ያው ከዚህ በፊትም እኔ ዩቲዩብ ቻናል ላይ አሚር ጋር የሰራነው ቪዲዮ ነበር።
Okay.
እዛ ላይ አንስቼ ነበር። እኔ እንትን ጾታ ሴት ፀጉር ያላት
አይ ምን አይነት ሚስት ማለቴ no አለኝ ሳትጠይቁኝም ቢሆን
ቻናል ቢኖራት እንዴት ትፈልጋለህ?
Normal ሲጀመር እኔ ጋር ነው የምትሰራው።
ካላት ቻናል
ይሄ ምንም ጥያቄ ነው። በእርግጠኝነት minimum 10 ቻናል ይኖረኛል።
ለምሳሌ ምን አለ መሰለህ personality አንዳንድ ሰው ምን አለ ሚዲያ ላይ የሚትወጣ ሰው ለምሳሌ ሚስቱ ከቤት ውጪ ምንም አይነት ነገር እንድታደርግ አይፈልግም። የቤት የሚጠበቅባት ብቻ ታደርጋለች። ከዛ ውጪ በስራው ላይም ጣልቃ እንድትገባበትም አይፈልግም፣ እሷም እንድትሰራም አይፈልግም። እና exactly የአንዳንድ ደግሞ ነው እንደዚህ አይነት ሰዎች ምንድነው special ልምድ ያላት በዚህ ስራ ላይ YouTuber ብትሆን ምናምን የሚል ነገር አለና ያው ብዙ ሴት YouTuber ኦችም እየተተኩ ነው እና
Okay። በእኔ እይታ አሁን ካልከው ጋር ማለት ነው just video editing በደንብ ትማራለች፣ ከኔ በላይም ኢንሻአላህ ትሆናለች።
እኮ እሱን ነገር እንድታነሳልኝ ነው።
እና እኔ ጋር እኩል እኩል እንድትሰራ ነው የምፈልገው። ማለት አሁንም የጀመርናቸው ነገሮች አሉ፣ የጀመርናቸው ፕሮጀክቶች አሉ።
Okay.
በዚህ በ2021 በውጮች ማለት ነው የምንሰራቸው አብረን የምንሰራቸው እነሱንም ባላገባም ያው በሩቅ ነን እና እንደዚህ የምንሰራቸው ስራ አሉ።
Okay. ያው እቅድ ውስጥ
እሱን የጀመርነው እናስጨርሳለን። ወደፊትም አብረን እኩል ነው የምንሄደው። ማለት የሆነ parallel ሁነን ነው። እኔ ለምሳሌ የ editing ብትለምድ ባለቤትህ አንተ ሲደክምህ ታግዛለች፣ ምንም አይጎዳህም።
በጣም በትክክል አዎ።
እና አንድ አይነት ስራ ዘርፍ ላይ ነው የምንሆነው።
ስለዚህ አለች በሚለውም ያዘው
ስለዚህ ያ በደንብ እየሰማሽ
ያዘው አለች በሚለው።
ይያዝና ያው እያዘጋጀው ነው ነገር ነው።
Okay፣ እኔ ጨርሻለሁኝ።
ስለዚህ ሚፍታኪ ያው አለኝ በሚለው ተናግሯል ማለት ነው።
ያው በዛ እንያዝለት አነጋገሩ እንደዛ ነው የሚያሳየው።
እንደዛ ነው የሚያሳየው።
እያዘጋጀ ነው።
እሺ ወደ እኔ ጋር ስንመጣ ያው ሳዳም ብዙ ጊዜ ስለማወራው ያውቃል። ደግሞ ለእናንተ ደግሞ የምነግራችሁ ነው የሚሆነው። እኔ ያው full time ኤን ያው እንደሚፍታህ መቼም YouTuber ነኝ።
Full time YouTuber።
YouTuber ነኝ። ከ YouTuber ውጭ ደግሞ እንደውም የ YouTuber academy ሁሉ ከፍታለሁ ብዬ እያሰብኩኝ ነው፣ ስለ ዩቲዩብ አንዳንድ ነገሮችን የሚያስተምር በሚል። ከዛ ውጭ ደግሞ በጣም መስራት የምፈልገውና በህይወቴ ትልቅ ዓላማ እንደ ኢትዮጵያ ሳይሆን እንደ ዓለም ማረገው አረገዋለሁም ደግሞ ምንም የሚከብደኝ ነገር የለም።
እንደ ዓለም ማድረግ የምፈልገው የእርዳታ ድርጅት መክፈት እፈልጋለሁኝ። በኢትዮጵያ ብቻ አይደለም፣ በአንዱ ሀገር ደሴ ከከፈትኩኝ ኬሚሴ፣ ከኬሚሴ ኮምቦልቻ፣ ከኮምቦልቻ አዲስ አበባ፣ በሁሉም ቦታዎች ላይ ኸይር center አድርጌ የእርዳታ ድርጅት መክፈት እፈልጋለሁኝ። የነዛ ማናጀር መሆን ነው የምፈልገው። እነዛ ላይ ማንኛውንም የተቸገሩ ሰዎች በዘር፣ በሃይማኖት፣ በቀለም፣ በምን በምን ሳልመርጥ ከኸይር ፈላጊዎች ጋር እያሰባሰብኩኝ ሁሉ ነገር እያረኩኝ በእነሱ ማናጀር አድርጌ ሙሉ ለሙሉ የተቸገሩ ሰዎችን እየረዳሁኝ በአንደኛው ቻናሌ ከቻናሉ ሙሉ ለሙሉ ቪዲዮ በሚታየው ገቢ ደግሞ ሙሉ ለሙሉ ብሩ ለተቸገሩ ሰዎች ነው የሚውለው። እንደዛ እያረኩኝ በጣም ሁሉ ሰዎችን ስረዳ በነገራችን ላይ ደስ ይላል እና ሰው ደግሞ መርዳት የሚያስደስተው ሰው የለም።
ከመርዳት በላይ የሚያስደስት ነገር የለም።
ኢንሻአላህ ይሳካል።
አዎ
ከመርዳት በላይ የሚያስደስተው ነገር የለም። በጣም ብዙ ማውቃቸው እነ ሚፍታህ እና አንጋፋዎች ዩቱበሮች አሉ። በጣም ብዙ ማውቃቸው ሰዎች ስላሉ ይሄን ነገር ተባብረን እንደ ሚዲያ አድርገን ትልቅ ነገር አድርገን ነው ሙሉ ለሙሉ የተቸገሩ ሰዎችን ለመርዳት እቅድ ላይ አለን።
ኢንሻአላህ።
አሁንም ጀምረናል፣ እናሳካዋለን የሚልም እቅድ አለን እንጂ full time YouTuber ነኝ።
እናሳካዋለን።
በጣም ደስ የሚለኝና
እና ስቱዲዮ እያበጃጀነ
የምወደው አይነት ስራ ነው።
እና በዛ አጋጣሚ ያው ሌላ ትላልቅ YouTuber ኦችም ያዩናል እና እነ ድሬ ቲዩብ ምናምን ብዙ ጊዜ comment ምናምን ይሰጡናል፣ እነ ፋሲካ ቲዩብ ምናምን አሉ።
በጣም ደስ የሚለኝ ነገር ነው።
እና ምንድነው YouTuber ኦች ባንድ ሆነን በቃ ሀሪፍ የሆነ ነገር አቋቁመን
በነገራችን ላይ እዚህ ላይ ልምጣለ YouTuber ኦች በአንዱን ስትል ትዝ አለኝ። ውጭ ማለት ነው እንደዚህ እንትን አለ ፌዝ የሚባል gaming እንትኑ ነው፣ እንደ ምሳሌ ነው የምነግራችሁ። Gaming crew፣ video gaming crew እንክፈት እያልኩ አይደለም፣ ግን ልክ እንደነሱ ለምሳሌ እነ KSI፣ ፌዝ ራግ፣ እነ ፌዝ የሚባል ራሱን የቻለ አንድ የ gaming crew አለ። እንዳለ እነሱ in millions ነው subscriber ኣቸው፣ ማለት አብረው ነው የሚሰሩት።
Okay
አብረው እንደዚህ የራሳቸው እንትን አላቸው። ከዚህ በተጨማሪ እነ KSI ም ደግሞ ሴድማን የሚባል ደግሞ እንግሊዝ ውስጥም እንደዚህ እንትን አለ። አሜሪካና እንግሊዝ ነው በጣም የፉክክር የ gaming እንትን ነውና ሁላቸውም በአንድ ነው ያደጉት። Already 4 ሚሊዮን minimum ብታይ ሌሎቹ በቃ 20 ሚሊዮን እነ KSI ያሉ፣ እነ ፌዝራግ 17 ሚሊዮን። እና እንደዚህ መረዳዳት YouTuber ለ YouTuber collab እያደረክ መስራት በጣም ትልቅ ጥቅም አለው።
በትክክል አዎ። እና ምንድነው አንድ ዩቲዩብ ቢያንስ ተከፍቶ ለእርዳታ ድርጅት የሚቋቋም አለ አይደለ?
ትክክል።
በፕሮግራም እያደረግን YouTuber ኦች እየተገናኘ ባንድ ላይ ሀሪፍ ስራ የሚወጣል በነገራችን ላይ።
አሁን fame በጣም fame ስለሆንክ አሁን አንተ እኛ ለምሳሌ እኛ እንደዚህ ታዋቂ ሁነን in the future ወይም አሁን ታዋቂ የሆኑ ሰዎች ቁጭ ብለው በሚያወሩ ሰዓት ተከታዮቻቸው በሚመለከቷቸው ሰዓት የሆነ ገቢ ያገኛል።
እና በትክክል አዎ፣ ለነዛ ማድረግ ይቻላል።
ያ ገቢ ይጠቅማል ለዛ ማለት ነው።
እና ብቻ ብዙ እቅዶች አሉ። ያው YouTuber ኦች ግንኙነታችንን አጠናክረን የተሻለ ነገር እንደ ኢትዮጵያ አቅም ፈጥረን ከዛ ደግሞ ሌላ ተጽዕኖዎችን የምናደርግበትን ነገር ያው ቴሌግራም አለ የ YouTuber ኦች፣ በዛ contact እያደረግን አሪፍ ነገር እንደምንፈጥር ባለሙሉ ተስፋ ነኝ።
ኢንሻአላህ ኢንሻአላህ ኢንሻአላህ
ኢንሻአላህ ደግሞ ያው ሰው ሁሉ የተመኘውን ነገር ያገኛል።
ያገኛል። እውነት እውነት ነው።
ተመኝተን ያስቀረብን ነገር የለም የተሻለ ነገር ቢሆን እንጂ ማለት ነው።
የተሻለ ነገር ነው።
እና በዛ መልኩ ኢትዮጵያ ላይ የሚታይ ብዙ አለ። በወጣቱ ላይ positive thinking የሚባል ነገር የለም።
ትክክል።
Negative thinking ነው። በሆነ ነገር ላይ ካሰበ ውድቀቱን fail የሚያደርገውን ነገር የሆነ ተራራ ተራራውን ነው የሚያስበው እና ዙሪያውን ገደል ያደርጉብሃል የሆነ idea ስታመጣ።
እንከን ማውጣት ነው። የሆነ ነገር እንዳትሰራ።
አዎ እና ያ ነገር መቀረፍ አለበት።
ትክክል ና
Just እዚህ ጋር አሁን እነሱን የጋበዝኩባቸው አንድ ምክንያት አለ። ማለት በቃ ተስፋ የሚያስቆርጥም ሊሆን ይችላል። ግን በቃ ማንኛውም ሰው ማግኘት ከሚችል በቃ ማግኘት ከሚችለው በላይ 24 ሰዓት ለፍቶ የማያገኘውን ገቢ ያገኛሉ።
እውነት ነው።
እንግዲህ ካበጠ እንግዲህ ይፈንዳ። በዚህ የሚሰማው ነገር ካለ ማለት ነው። በቃ ጭንቅላታችሁን የማይሆን ነገር የለም ይሆናል ካላችሁ ይሆናል። ማንኛውም whatever ማለት ነው።
በዚሁ ጋር በተያያዘ ደግሞ ልገዝህና አንተም energy ውሰድ እና አሁን ለምሳሌ ዩቲዩብ ስትጀምር አንተም ልትሆን ትችላለህ፣ አሚረም እኔም challenge አለው የሆነ ታምኑኛላችሁ።
Okay exactly ብዙ ነገር አሳልፈሃል አሁን ላይ ልክ ነህ።
ወደ 2 ዓመት ያክል ካለ ገንዘብ ሰርቻለሁ። ከዚህ በፊትም አውርቼበታለሁ ይሄን ጉዳይ።
በትክክል okay።
እና የሆነ ነገር ስትጀምር በጣም ተራራ ነው የሚሆንብህ። ግን አንድ ጊዜ ለምሳሌ ዩቲዩብ ቻናሌ monetize ከሆነና አሁን ላይ ዩቲዩብ መከፈል እንደጀመረው ከዛ ሁለተኛ ቻናሌ መከፈል እንደጀመረው አንድ የሆነ ነገር ከተከፈተልህ በቃ ዝም ብሎ ከበረገደ በረገደ ነው።
በትክክል በረከ ነው።
እና መጀመሪያ የሆነ dream ስታስቡ እዛ ጋር ለመድረስ የምታልፉትን ውጣ ውረድ በቃ በተስፋ ማለፍ ነው።
አዎ
ከዛ በኋላ ሁሉም ነገር ይሳካላችኋል።
ትዕግስት የሚባለው ነገር ለ YouTuber በጣም የሚያስተምር ነገር ደግሞ ትዕግስትን ያስተምርሃል።
መጀመር ነው ዋናው። በጣም ስድቡ
ስድብ አለ፣ ብዙ challenge አለ። ከቤተሰብ ከጓደኛ ይጀምራል። ማለት ስራውን አብዛኛው ጊዜ ስራውን ሳያውቁት ነው ሰው የሚሰርበት። ምንም ስለ ዩቲዩብ ግንዛቤ ሳይኖረው መጥቶ አንተ ጥሩ ልጅ ለዚህ ነገር የምንጠብቅህ ምናምን ይላል መጥቶ እና ብዙ
እውነት ነው። ለምሳሌ እንደ ምሳሌ ላንሳልህ። የሆነ ነገር ስትረዳ መርዳት እንግዲህ positive ነው፣ positive ነገር ነው።
positive
ለምሳሌ ቪዲዮ ሰርተህበት ሊሆን ይችላል። በዛ ቪዲዮ የምታገኘውንም ነገር ለሰው ልሰጥ ትችላለህ።
ልክ ነው።
ግን ይታይልኝ ምናምን ይለዋል። ይታይልኝ ያ አሁን ማሰብ ያለብህ እየረዳህ ነው።
ያ ነገር አለ።
እውነትህን ነው። እኔም ባለፈው አሁን የሆነ ላቋርጥህና የሚታዘጋ የሆኑ የረዳኋቸው ሰዎች ነበሩና ውጭ ላይ የሚያድሩ፣ እኔ ሀሳቤ እኔ ስሰጥ አይተው ሰው የመስጠት ሞራሉ ተነስቶ እንዲሰጥ ነው።
ለምሳሌ okay
እና ያን ነገር እንዳሰብኩትን ደግሞ አሳክቼዋለሁኝ። እኔ ትንሽ ነገር በሰጠሁት በጣም ብዙ ሺህ ብር ተልኮላቸው አሁንም በመስጠት ላይ ይገኛለሁ። ያ እነሱን ያሉትን ማለት ነው። ወአለይኩም ሰላም።
ወአለይኩም ሰላም።
እና ማለት ነው የተወሰኑ አራት ሰዎች ናቸው ምናምን ይታይልኛል ይታይልኛል ክሳ በድብቅ ብታደርገው ሳሉ ለአራቱም ነው እኔ መልስ የሰጠኋቸው። ይሄን ነገር ሰው አይቶ ሌላ የመስጠት ሞራል ተነስቶ እንትን እንዲለው ነው እንጂ እናንተ እንድታዩት ፈልጌ አይደለም የሚል መልስ ሰጠኋቸውና ያልከው ነገር እውነት ነው፣ እንደዛ ይላሉ።
ትክክል ነው።
እና ትንሽ ነገር ስታደርግ ፈጣሪም ስለሚያግዝህ ትልቅ ነገር ይሆናል። በመጨረሻ የምታስተላልፉት መልእክት ካለ አጠቃላይ ማለት በቃ እድሉ ልስጣችሁ እስኪ። ብዙ ሰው ይከታተለዋል።
Okay
ቢሆን ደስ የሚላችሁ በህይወታችን ኢትዮጵያ ቢሆን ብትሆን ደስ ማለት ወጣቱ ቢሆን ደስ የሚለው ነገር አሁን የሆነ የሚቆጭ ነገር አለ። አንዳንዴ የሆነ ስታየው ብዙ ሰው መስራት ይችላል አቅም እያለው ግን ሞራሉ ድክም ብሎ ከተስፋ ወጥቶ ምናምን ታየዋለህ።
ትክክል ነው።
ህልም እንኳን የሌለው ነው አብዛኛው ማለት ነው።
መጀመሪያ አሁን እንዳልከው በቃ በስተመጨረሻ ማስተላለፍ የምፈልገው ነገር ለማንኛውም ነገር የሆነ አላማ ወይም እቅድ ወይም ግብ ሊኖርህ ይገባል። Just ለምሳሌ ከዚሁ ከዩቲዩብ ጋር በተያያዘ እኔ ዩቲዩብ ስጀምር አሁን ጥሩ ገንዘብ ይከፈለኛል። ከማንኛውም ቢዝነስ በላይ እኔ ጥሩ ገንዘብ ይከፈለኛል። ነጋዴም ብትለው ምንም ብትለው ከዛ በላይ የተሻለ ይከፈለኛል። አልሐምዱሊላህ። ለዚህም የበቃሁት አዲስ ስጀምር አስታውሳለሁኝ አንድ አንድሮይድ ስልክ ነው ያለኝ። በአንድ በአንድሮይድ ስልክ ማለት PC የለኝም፣ ካሜራ የለኝም፣ light የለኝም፣ ምን የለኝም። በአንድ በ5,000 ምናምን ብር ስልክ ጥሩ ገንዘብ ስሰራ ሁሉም ነገር ተሟላ። እና ለማንኛውም ነገር የሚያስፈልገው dream ህልም ነው። የሆነ ነገር አሳካዋለሁ ብለህ ካሰብክ የማታሳካው ነገር የለም። ያው እኔ ደግሞ አንድ መርህ አለኝ፣ በተለያዩ እንትን ላይ እናገራቸዋለሁኝ። Everything is possible if you believe in yourself እላለሁኝ። በቃ ሁሉም ነገር ይቻላል እችላለሁ ብለህ ካሰብክ ይህንን ይመስላል የመጨረሻ ነገር።
Exactly, thank you፣ በጣም አመሰግናለሁ አሚር። በዛ አጋጣሚ የምትናገር ነገር ካለ ከቻለ
ያው እኔ እንግዲህ አብይ አህመድ እንዳለው፣ አብይ አህመድ ባለፈው እንደተናገረው እያንዳንዱ ኢትዮጵያዊ ቢሊየነር እንደሆነ ነው የምፈልገው ብሏል። ቢሊየነር ሲሆን እኔ የሁሉም የቢሊየነር መንግስት ነው መሆን የምፈልገው ብሏል። እንግዲህ ሀብታሞች እና እኔ ማንኛውም ሰው እንግዲህ ያው ቢሊየነር እሱ እንዳለው ቢሊየነር እንዲሆን ነው የምፈልገው። ሁላችንም በቃ በአንድነት አንድ ላይ ሆነን ከሰራን የማይቻል ነገር የለም። ወጣቱ ወደ ኋላ ማለት የለበትም። ከወሬና ከዝጋዝንኬ ወሬ ወጥቶ በቃ ወደ አላማ ወደ መስራት ነው ያለበት። ቁጭ ብሎ ጫት ገዝቶ ከሚያላምጥና ዝም ብሎ ፉከራ ከሚሆን ወደ ስራ ቢገቡ አብረን ተያይዘን።
እዚህ ድረስ ተገኝተው ለሰጡኝ ማብራሪያ እንዲሁም ጥሩ ቆይታ ማለት ነው። በስተመጨረሻ ያው እኔም አንድ ነገር ልበል መሰለኝ። እኔ በመጨረሻ ማለት የምፈልገው ነገር አንድ አለ ማለት ሁሌ ሁሉም ሰው በቃ ሊረዳልኝ ብዬ የማስበው ነገር አለ። Dream without work it is dream ነው። በቃ ህልም ያለ ስራ በቃ ህልም ሆኖ ነው የሚቀረው። በእርግጠኝነት ማለት ብዙ አንዳንድ ሰው በጣም ሚሊዮነር መሆን እፈልጋለሁ ይልሃል፣ እሆናለሁ ይልሃል።
ምንም አይሰራም።
ሀሪፍ ነው፣ ግን የሆነ ነገር እንኳን ሰበብ እንኳን ሲያደርስ አይተው አታውቅም።
ወፍ የለም።
ቢያንስ እንርዳህ እኛ አለን ዩቲዩብ እንኳን ክፈትና በነገራችን ላይ እንደዚህ የሚያግዝ ሰው ዩቲዩብ እንደዚህ ሶስት አራት ሰው በአንድ አካባቢ ለመገናኘት ትልቅ ትልቅ ነገር በቃ ኒዕማ ነው።
በጣም ትልቅ ኒዕማ ነው ወላሂ።
ወላሂ ነው የምላችሁ።
በፊት
ማለት ትንሽ ነገር አሁን ሚፍታ ጋር አሁን በቅርብ ጊዜ እንኳን መጥቶ የሆነ ታክቲክ በጣም ብዙ ጊዜ እኛ ሰዓት የምንገልበትን የሆነ ነገር ነግሮ የሆነ ነገር ያቀልልሃል እና ህይወት ቀላል ነው የምትሆነው።
ትክክል ነው። አሁን ከዚሁ ጋር ተያይዞ ማለት ነው በፊት ዩቲዩብ ስንጀምር ምን ትዝ አለኝ ማለት እኔ ዩቲዩብ በጀመርኩ ሰዓት ማለት እንደዚህ ለክፍያ አላውቅም። ይሄንን just የምሰራውን ስራ እንደዚህ edit ምናምን አደርግ ነበር።
Okay
እሱን ለመልቀቅ ብዬ ነው የጀመርኩት። በዛ ሰዓት YouTuber የለም። እንደዚህ ለምነ ማለት ነው። አስታውሳለሁኝ YouTuber ኦች አሉት TST app ካወቅከው የሱፍ app የሚባል አለ።
okay የሱፋፋ
እነሱ ምናምን ናቸው። እነሱን ለማግኘት ደግሞ በጣም ወረፋ ነው ማለት ብዙ መልእክት ስለሚደርስባቸው እና እንደዚህ በአንድ መሆናችን ለራሱ ትልቅ ኒዕማ ነው። አልሐምዱሊላህ።
ኢንሻአላህ እንግዲህ ተመልካቾቻችን የነበረን ቆይታ ይሄን ይመስላል ማለት ነው። ለሁለቱም እንግዲህ ያው ቀጣይ ላይ ሀሪፍ ስራ ይዘው እንደሚመጡ ተስፋ እናደርጋለን።
ኢንሻአላህ
ለኢትዮጵያም እንደ ዓለም ማለት የዓለም ማህበረሰብን ሊጠቅም የሚችል ስራ በመገናኛው ዘርፍም በመረጃ ዘርፍም ሀሪፍ እንቅስቃሴ እያደረጉ ያሉ እያደረግን ያለን ዩቲዩበሮች ነን። ሁላችንም እንግዲህ ያው ስራዎቻችንን like፣ share በማድረግ እንድታበረታቱን ህልማችን እንድናሳካ ከጎናችን ሁናችሁ ያው ወንድምነታችሁን እንድታሳዩን አጋርነታችሁን እንድታሳዩን እንላለን።
አጋርነታችሁን አሳየን።
በስተመጨረሻ እንግዲህ ያው
በስተመጨረሻ ይህ ቪዲዮ ስንት K like?
ስንት ሺህ እንጠብቅ?
10,000 like።
10,000 like እንጠብቃለን።
ኢንሻአላህ የማይሳካ ነገር የለም። አሁን ባይሆንም ከጊዜ በኋላ ይሆናል።
Comment ደግሞ ከጊዜ በኋላ ይሆናል።
የምናስተካክለው ነገር ካለ፣ በዚህ መልክ ብትሄዱ የምትሉ ዩቲዩበሮች ተመልካቾቻችን ካላችሁ ጻፉልን፣ comment ላይ ጻፉልን። ማንኛውንም comment እንቀበላለን፣ እናስተካክላለን።
ይደርሳል።
ሶስቱም ጋር ይደርሳል በቀጥታ ማለት ነው። እንወዳችኋለን፣ እናከብራችኋለን።
ሰላም አለይኩም ወራህመቱላሂ ይመቻችሁ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እውነት ነው።